አንድ ሰው እንዲነካኝ አልፈልግም።
ማንም አይነካሽም።
በቃ እንደዛ በቃ አይደለም። ይሄ ስለማይሆን እኮ ነው።
አንተ እኔ ላይም አሰርተህብኛል አይደል? ዝም ብዬ ነው አይን አይንህን የማይ።
Hi፣ እንዴት ናችሁ? ይሄ የማስቲካ ጉዳይ በጣም በቃ
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። በትላንትናው ዕለት የሰማነው አንድ በጣም አሳዛኝ የሆነ ነገር አለ። እንደሚታወቀው እንግሊዝ ፕሪሚየር ሊግ ትላንትና መቋጫው ነበረ። አርሰናል ዋንጫ አልበላም፣ ማንሲቲ ዋንጫውን በልቶታል። ከዚህ ጋር በተያያዘ አንድ ወጣት እንግዲህ አርሰናል ዋንጫ ስላልበላ ራሱን አጥፍተዋል። ይህንን እንመለከታለን። ሌሎችም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዘንላችሁ መጥተናል። ከእናንተ የሚጠበቀው ቤተሰቦች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ መቆየት ብቻ ነው። ቤተሰቦች እንደተለመደው ይህንን ቪዲዮ ከመጀመራችሁ በፊት ሁላችሁም like አድርጉ፣ ትወዱታላችሁ፣ እመኑኝ። ለዛ ነው like አድርጋችሁ ጀምሩ ምላችሁ፣ ለእናንተ ቀላል ነው፣ እኔን ስለሚጠቅመኝ ነው። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ፣ ቪዲዮቼንም እየተመለከታችሁ ቻናሉን subscribe ያላደረጋችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
ምንድን ነው?
እናቴ የሽቶ 50 ብር አምጪ።
የምን 50 ብር?
እባክሽ 50 ብር አምጪ። ስራ ነው።
ነው። ተንጣጣ።
ተንጣጣ።
ተንጣጣ። ራስን ከጥቃት መከላከል ያው ይመቸት ማዘር። እንግዲህ ማዘር ምዝገባ ጀምረዋል። ራስን መከላከል ያስተምራሉ። በ09 ተመችቶኛል ማዘር።
አንተ እኔ ላይም አሰርተህብኛል አይደል?
ውዞ ነው።
ዝም ብዬ ነው አይን አይንህን የማይ፣ አሰርተህብኛል።
አንተ እባብ ምንድን ነው?
ፋዘር ከች።
ለነገ አለ አይደለ ትንሽ ሆዴ ምናምን እንዳይቆርጠኝ ቅባት ነገሮች ቅድመ ጥንቃቄ ነው እንጂ።
በዓል ሰሞን አይደለ ዘር።
እስኪ አምጣው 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 እስኪ። እሺ።
እሺ።
ለሆድ እስቲ።
ፋዘር ቀመስ።
ሲመር።
እንዳይወጋችሁ። ኧረ ዞር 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 እያልክ እንዴት ነው እንዴት ነው?
የአንቺ ቀልድ ደግሞ ፈጢራ ነው እባክሽ፣ አይጠገብም። እ? ጭራሽ ቤቱን ጠንቋይ ቤት አደረኩ። የሌሊቱ ጉጉት እየጎተትክብኝ መጣ። ባዳ አምልኮ።
አረ ዶሮ ነው አባዬ።
ኧረ ፋዘር ዶሮ ነው።
ዶሮ ነው እንዴ?
አነሰብህ።
ታዲያ የምትቁላለሁ ቁሌታም ዶሮ።
አረ ወንድ ነው ምንድን ነው አባዬ?
አረቄም ነው።
ይኸውልህ ዘንድሮ እኮ ይኸውልህ እንዲህ ነው እንዲህ ነው ግራ ያጋባችሁ። ወንዱን ከሴቱ እንዴት እንለየው? እ?
ዋጋውን ብሰማ እንደዚህ አትልም ነበር።
ስንት ነው እባክህ? እ?
2000 ብር ነው የተገዛው። እንዴ ምን ሆነ ነው?
2000 ብር እ? ምን ነው ይሄ ዶሮ በ corn flakes ነው እንዲያደገው? ጸጉሩን curl ይሰራል እ? ሲደብረኝ አብሮኝ ያፍታታኛል ዳሳብላል እ?
እኔማ ያው ባለው አየር ነገር ያው አንድ አምስት ፍሬ እንድታዋጣ ነበረ የዚህን ሩቡ።
500 ብር እ? እኔ እኮ ማለት ነው አግብቼ ይህን ቤት ስሰራ እኮ ማለት ነው 307 ብር ነው ምናምን የፈጀብኝ። ጭራሽ ቡርት ይዛለህ ቀጥ ብለህ ባዕድ አምልኮ ዶሮህን የሌሊት ወፍን ይዛልኝ።
ኧረ ፋዘር።
አረ የት ነው የሚሄደው አባዬ? በዚህ ባል የት ነው ይዤው የሚሄደው?
ይሄ እኮ ትንሽ ቀላ አለ እንጂ እኮ የአንተን ጓደኛ ማነው ስሙ? ያ ሙሬ ነው ምናምን የምትለው እሱን እኮ ነው የሚመስለው። እ?
ጭራሽ ገዝቶ በመጣ roast።
ቀጥ ብለህ ይዘህልኝ ምጣ። ምንድነው ከንፈሩ ደግሞ ያጨሳል እንዴ? ይዘህልኝ ምጣ።
ፋዘር አይጠጡ።
Please በእናትህ።
ኧረ እባክህ።
አባዬ በቃ ተወሱን እንዴ ባለው አየር በቃ እኛ እንፈታ እ? ዘፈኑንም ይኸው ከፍቼ ይላል።
የኔ ፍቅር ይህን ነገር እንግዲህ አሁን ደግሞ ለ10ኛ ጊዜ ነው ደጋግሜ የምነግርህ። ፎቶ post አታድርግ። በቃ ነፍ ሰው ነው የሚያይብኝ። ይኸውልህ እዛ ላይ እያዩ comment የሚጽፉት እንዳለ አነባለሁ እኮ። እኔ በጣም ነው የሚደብረኝ። ስለዛ እኔ መንገድ ላይ ራሱ ስንሄድ እንዴት ነው መከሬን የምበለው? ነፍ ሴቶች እያዩክ ማለት ነው። እኔ እንደዚህ አይነት ጭንቀት ውስጥ መግባት አልፈልግም። ስለዚህ ከአሁን በኋላ ፎቶ post አታድርግ በቃ።
እንዲያዩኝ አትፈልጊም?
እንዲያዩ አልፈልግም። በቃ የኔ ብቻ እንድትሆን ነው የምፈልገው። እሺ በልኩ እንዴ እንደዚህ እሺ በለኝ እስቲ። ውይ የኔ አባት።
ተደብቄ ፖስታለሁ።
ተደብቄ ፖስታለሁ። እንዳያዩኝ አይደል የፈለግሽው? በቃ በድብቅ።
የዚችን ልጅ ቪዲዮ እናይና comment እናነባለን። ግን ከቪዲዮ ይልቅ comment ሳነብ ነው የተሰማኝ።
እሺ እኔ እስኪ
Guys፣ ምንድን ነው እጇ?
ምንድን ነው እውነታ የኛው እጇም
ሳቅቂ ለምን በስነ ስርዓት ልብስ ለብሰሽ አሰሪ? እኔ ብዙም አይደለም፣ ብቻ እስኪ ወደ comment እንሂድ። የለመደ እጅ እሺ ብሎ ከቦታው አልሄድ አለ አይደል?
ይህ ከባድ ነው።
ወይኔ።
ይህ ከባድ ነው። ከባድ።
ኧረ ምን ይሻላል? አማኑኤል ሞላ እኮ። ሌላ ሆስፒታል መክፈት ይኖርብናል አይደል? 15 ዳይፐር ነው ያደረግሽው።
ኮዬ ፈጬ ታክሲ ውስጥ የሚያጋጥም መደዳውን የተጋደሙት ይኸውላችሁ ምን ይመስላል መሰላችሁ? ከሩቅ አባታቸው መጥቶ በቃ አባታቸውን አግኝተው እርፍ ብሎ daddy ላይ እንተኛ ብሎ የተኙ ነው የሚመስሉት። ያው ኮዬ ፈጬ ስትሄድ የሚያጋጥም ተብሎ ነው። ያው ረጅም ስለሆነ መንገዱ ተተኝቶ ካልሆነ አይሆንም። ለዛ ነው አትፍረዱባቸው። That one crazy ex ደውላለት ነው።
አቤት።
ሶል ጋር ደውላለሁ ብዬ ነው ተሳስቼ የደወልኩት።
Okay ነው። እሺ በቃ ቻው።
ሶል ማነው አትለኝም?
ምን አገባኝ እኔ ስለ ሶል።
ምን አገባ ex እኮ።
እሺ ማን ነው?
አዲሱ boyfriend።
አዲሱ boyfriend ሽ? እሺ በቃ ቻው።
ቆይ አንዴ፣ ከየት አወቅሽ አትለኝም?
የት አወቅሽው የት አገኘው? እኔ ምን አገባኝ እንዴ? አያገባኝም። ያምሻል እንዴ?
Walk ሲያደርግ አግኝቶኝ pick አደረገኝ። ቆንጆ መኪና አለው። ቆንጆ።
ኧረ እባክሽ።
አዎ። አንተ ዘንድሮ walk ነው እንዴ የምታረገው?
እኔ ዘንድሮ walk ነው ማድረገው። እሷም ደግሞ ያው shape ኣም ስለሆነች shape አሪፍ ስለሆነ ያው ማሳየትና ስለምፈልግ ከእሷ ጋር walk ነው።
ከባድ የመልስ ምት።
ኧረ።
ጓደኛሽ ነች by the way፣ ቤቲ ቤቲ shape ታውቂ የለ shape ዋ ቤቲ shape ኣም እና አትጥፊ።
ታቃጥል ነበር፣ አልተሳካም። ተቃጥላ ቤቲ ስራዋን ሰርታለች። ኧረ ዘንድሮ ቤቲ ትፈታ በቃ። ምንድን ነው እንዴ? ናቲ እንኳን ለቤኪ ያስረክባል። ቤቲ ለሆነች ሴት አስረክቡ እስኪ። ቤቲዎች ተረካከቡ።
አባት እስቲ ደገፍ አድርገኝ።
ምን ነው አሞሽ ነው?
ማን እንደዚህ ያለ? መላ ፈልጌ ነው።
እና መንገድ ላይ ነው እንዴ ምክር የምትፈልጊው? ምን ጨንቆሽ ነው?
አይገባም እንዴ? እጄ ላይ ብር የለም።
ኪስሽ ውስጥ ነው የሚያወጣልሽ ነበር እንዴ ስትፈልጊ የነበረው?
ይደረዛ እያወራን ካልተግባባ እንዴት ልንግባባ ነው?
በምልክት ቋንቋ አቺ
እ? አረ ብር ጠሮብኝ እኮ ነው።
ጓደኞቼ በሙሉ ወንዶች ናቸው እና ምን ይሁን? ህልሜ ይሄ ነው እንደ ይመስልሽ? ኦ ወንድ ጓደኞች አሉሽ፣ አስተዋውቂኝ፣ እንጨባበጥ። ምን አገባኝ? ገና pool ቤት ሳይሽ ነው ያወቅኩት። ጓደኞቼ በሙሉ ወንዶች ናቸው። እና ዛሬ ኳስ የለም አታዩ? የማን ደጋፊ ነሽ? Betting አትቆርጭም? ስታስጠላ በእናታችሁ። ጓደኞችሽ ወንዶች ናቸው። ለምን የምትጠብቂው ጦርነት አለ ወይስ የወንድምነት እንክብካቤው ተመችቶሽ? ወጥመድ ላይ ነው ያለሽው እህቴ፣ ይመገቡሻል። ለእኔ ችግር የለውም። የዛሬው ሁለተኛ እንገናኝ።
እውነት ነው፣ ወጥመድ። ቲክቶክ ከትዳር በኋላ ጃራ ባይዞ አግብቷል።
እንዳገቡ ታውቃላችሁ አይደል? ስለዚህ ከዚህ በኋላ እንደ ህፃን ልጅ መሆን አልችልም። መቼም ትረዱኛላችሁ ብዬ አስባለሁ። ስለዚህ እንዳይደብራችሁ። ከዚህ በኋላ እንደ ህፃን ልጅ ምናምን መሆን ቀረ። በቃ ከዚህ በኋላ ሌላኛውን ትልቁን ጃራ ነው የምታዩት። እውነቴን ነው።
ሚስቱ ነች።
ማነው ይህን በረዶ ቤት ያስቀምጠው?
ቸላት ያው
ስነ ስርዓት አናግረኝ።
እንደ ህፃን ልጅ
ማን ያስቀምጠው?
መቼም አይለቅም ማለት።
ከየት እንደመጣ እራሱ አላውቅም።
ተስማምተን አይደል? ያዝ ያዝ፣ ከፍ አድርግ፣ ከፍ።
Cheers.
ላሰው።
ወደ ልጅነት። የእነዚህ ልጆች እድለኛ ናቸው። እነሱ የትልቅ ሰው ሆኖ like እንደ ሕፃን ሲሆኑ የምር ነው የሚሆኑት። ልጆቻቸው ፈታ ብለው አብረው በቃ እቃቃ ምናምን እየተጫወቱ ወደፊት የሚያድጉ ነው የሚመስለኝ። ጃራ ይመቸን። የምር ሰርሶ በቃ አሁን ቁም ነገር ይላል ስል ይኸው ተመልሶ።
Hi፣ እንዴት ናችሁ? ይሄ የማስቲካ ጉዳይ በጣም በቃ የተለማመጥ ለመጥ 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 እያልን ነው አብረን።
ይህን ደግሞ ማነው ፈቶ የለቀቀብን? ወይ ጉድ! የአበሻውን ስንል ፈረንጆችም ተገቡ።
እዚህ ጋር ምን ይላል? አናቅሽም እንዴ እጣን ስታኝኪ? Stop። እጣን እኮ በዚህ ሰዓት በጣም expensive ሆኗል። ከእጣንና ከማስቲካ አግኝቼ ነው እንደ እጣን ማኘክ። እጣን በጣም ውድ ሆኗል። Expensive ነው right now። የት ነው የምትኖረው? የት ነው ከየት ነው የመጣው? ወይ ከየት ነው የመጣሽው? አዳና ከየት እንደመጣችሁ?
ድሬዳዋ እየሄድን አድረን እንምጣ ወይ? ምክንያቱም የ30% የቤት ኪራይ ድጎማ አለ።
Wow፣ ድሬዳዋ ውስጥ ይሄ የድሬዳዋ ከንቲባ ነው።
እንምጣ ሲሉ ነበር።
ኧረ ለሱ አይደለም ዜቢሻ፣ በእናትህ። እኛ አሁን ያደረግነው ያው ብር ኖሮን አይደለም እና ለዝቅተኛ ደሞዝ ተከፋይ አለ፣ መነሻው ከ1000 ጀምሮ እስከ 900 ጀምሮ እስከ 2100 እስከ 3000 የሚያገኙት አለና ቢያንስ የትራንስፖርትና የቤት ኪራይ ድጎማ እናደርግ ብለን 30%። አሁን አንደኛ ሰው ተቸግሯል። እውነት ለመነጋገር አንዳንዴ አንተ እየበላ የጠገበ ሰው የራበውን ሰው አያስታውስም።
የምር እኮ ነው።
እንደዛ ነው የሚባለው። አንዳንዴ ወጣ ብለህ አሁን እኔ ሆስፒታል እዞራለሁ 9 ሰዓት ላይ።
ድሬዳዋ።
ሁሌ ማታ ሌሊት ፖሊስ ጣቢያ እዞራለሁ። መንደሬን ይዘው ብቻ መኪና ይዤ፣ አንዳንዴ ኮሚሽነርን ብቻ ይዤ እሄዳለሁ። ምክትል ኮሚሽነሮችን ይዤ ጣቢያዎቹን control አደርጋለሁ። ድል ጮራ ሆስፒታል ሄዳለሁ። ሳፒያን ሆስፒታሎች ሄዳለሁ። ሄጄ ታማሚዎቹን እጠይቃለሁ ችግራቸው፣ even ብር የሌላቸውም እዛው እየፈረምኩላቸው እነሱ ምንም ክፍያ በእኛ እንዝጋላቸው ብዬ refer የሚፈልጉትን ሁሉ በዛ መልክ ነው ማስተናግደው።
በጣም የሚገርም የምር ድሬ፣ እኔ ድሬ ሜዳ አማረኝ ታውቃላችሁ። የሚገርም ከንቲባ ነው ያላችሁ። ይህን ሰውዬ ታውቁታላችሁ። ምን ልበላችሁ፣ አስተሳሰቡ brilliant የሆነ ሰው ነው። በጣም በጣም የሚገርም ሰው ነው። አስባችኋል? ደከም ላሉት እንግዲህ like ድጎማ መንግስት ሲያደርግ አሜሪካ ምናምን የምናየው ነገር ነው አይደል? እንደ ሀገር ድጎማ ሲደረግ ማለት ነው። ይህ አሰራር የመላው ኢትዮጵያ ቢሆን በጣም አሪፍ ነው አይደል? ብዙ ማለት አቅመ ደካማ ወገኖቻችን ስላሉ like ይሄ በጣም የሚመሰገንና ወደ ሁሉም ክልሎች ከተማ መስተዳድሮች መስፋት ያለበት ነገር ነው። የምር በጣም የሚመች ሰው ነው። አንድ ቪዲዮ ደግሞ እንመልከት ከእናቱ ጋር በተያያዘ፣ ማለት እኔ እንጃ ማንም ሰው ሊያደርገው አይችልም፣ ግን በቃ እሱ ያደረገው ነገር አለ። እስኪ እንመልከት።
By the way እኔ ፍርድ ቤት ቆሜ እናቴ ላይ መስክሬያለሁ። ምስክር ሆኛለሁ እናቴ ላይ።
አይገርምም?
እውነት?
የወረዳ 8 ስራ አስፈጻሚ ሆኜ እናቴ ከጎረቤት ጋር ተጋጭቶ ነበርና እኔ ሲመጣ ያው መጣላት ያለ ነገር ሲጣሉ ከዛ ጠሩኝና ፍርድ ቤት ክስ ተመሰረተ።
እዛውም ባለስልጣኑ ነው።
ያው እናቴም ጎርታ ነበረ አጋጣሚ። ከዛ ምስክር ሲባል ከድር አለች። ልጇ እኮ ነው ሲባል አይ እሱም ቢሆን አይዋሽም፣ ያየውን ነገር ይናገራል። ከዛ ፍርድ ቤት ተወሰደ ጉዳዩ። ቆይ ዳኛው ግራ ገባውና ሴትዮዋ ከሳሿ ነበረች። እናትየው እናት እኮ ገብቶሻል ወይ ልጇ ነው? አዎ አውቃለሁ፣ ለእኔም ልጄ ነው አለች።
ጎረቤት።
ከዛ okay ታምኛለሽ? አዎ አምናለሁ። ምንም የፈለገ ነው ማል ተባልኩኝ ማልኩኝ። ከዛ በኋላ እኔ በምን እንደተጣሉ አላውቅም፣ ግን ስመጣ እናቴ ሮጣ እሷ ላይ እርምጃ ወሰደች። እኔ ያየኋት ግን እናቴ ጥፋተኛ ነች። እናቴ ምንም ደግሞ የእሷ ልጅቷ ደግሞ መታ እናቴ ላይ ዘላ እርምጃ ወሰደች። ስለዚህ እርምጃዋ እናቴ ልጅቷም ጥፋተኛ ናት፣ እናቴም ጥፋተኛ ናት አልኩትና ዳኛው አንተ ምንድነህ? ዋና ስራ አስፈጻሚ ነኝ ወረዳ 8። Okay ለምን አንተ ማስታረቅ አትችልም ወይ አለኝ። እኔ ከሰተኝማ ችግር የለብኝም ማስታረቅ፣ ሁለቱም እናቴ ናቸው፣ ጎረቤት ናቸው። ከዛ በኋላ እናቴ በምንም ተአምር ታውቃለች የፈለገ ነገር።
እንደዚህ አይነቱን ያብዛልን አይደል? የምር አንተ ብዛልን፣ በቃ እንደዚህ አይነቱን ያብዛልን። በጣም ነው የተመቸኝ።
ዛሬ እንግዲህ በቦሌ ቡልቡላ የወርዲ ውበት ሳሎናን አስመርቃለች። እንግዲህ opening ፕሮግራሙ ላይ እንደምንም ነው የመጣሁት። ዛሬ ቀረጻ ነበረብኝ፣ ግን እሷ ፕሮግራም ላይ መቅረት ስለማልችል ነው የመጣሁት። በጣም ደስ ብሎኛል። ፊት አውራሪም እንግዲህ እንደምታዩት ሲጨፍር ነበረ። ሙሉ ፕሮግራሙን እንግዲህ በሌላ ቪዲዮ አሳያችኋለሁ። ስለ ቤቱም ውበት ድምቀት በሌላ ቪዲዮ የማሳያችሁ ይሆናል። ዛሬ እንግዲህ እንደዚህ ደስ ብሎናል። ይመቻችሁ አቦ።
Caption ኑን አንብባችሁታል? እውነቱን ነው። ጡት ነው የተመረቀ ወይስ የውበት ሳሎን ነው የተመረቀው? ምንድን ነው እህቴ? ኧረ ተይ በእናትሽ ይህን ውጭ ቢ
አሹልኮ ሴራ ከእንግሊዝ።
ፍታ እባክህ። አይደለም፣ ውጭ ቢ ነኝ።
ውጭ ቢ ነን። ውጭ ቢ መታወቂያ ይዘሃል? ውጭ ቢ።
ጣቢያ ነው እንደ የመጣሁት?
እሺ እባክህ ለማግዛት ይመስለኝ የመጣሁት።
ጣቢያ ነው እንዴ?
ሁሌ አይመችሽም ሁሌ አይመችሽም ፍቅሬ ናፍቆቱ በረታብኝ እንዴት ልሁን ለብቻዬ ሁሌ አይመችሽም።
አይደል ነው እንግዲህ።
ፍታ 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 ፍታ። ሁሌ ይመችሻል ነው የሚመስለው። ሁሌ አይመችሽም። ካልተመቻት ለምን አትተውም? እስቲ ሙዚቃ ቀይር። እሷም አይመቻትም።
ሁሌ ይመችሻል ነው የሚመስለው።
ማውራት ስለቻልክ ብቻ አይመቻትም።
ካልተመቻት ተዋት።
ቀይር።
አይችልም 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 አንቺን አጥቶ መኖር አይችልም። አልበላ እንዴ።
በቃ አልበላ አንዴ ብለህ አራቴ ልትል ነው እንዴ? ሌላ የመጨረሻ የመጨረሻ እድል ነው የምሰጥህ።
እድልም ሞክር። አንድ
ሌላ
ከዚህ ባለፈ ለአንተም ለወደፊት
ሌላ
ማይጠቅም ነገር አይተሻል ብዬ
አትልኛል። በነገራችን ላይ እኔ አንተን መናገር ፈልጌ አይደለም።
ውጣ።
ውጣ።
ውጣ አልኩህ። ለዛሬ ተሳክቷል አልኩህ። ውጣ።
ቀይስ።
ውጣ ውጣ። እቃም ትሰብርልኛለህ ጭራሽ ጆሮዬን ሰብረ።
ጆሮዬን መስበር ሳያንስ ዕቃ ትሰብራለህ። እንዳትመለስ ውጣ። ውጭ ቢመቻችሁ። ጠፍተው ነበር፣ አሁን ደግሞ ተመልሰዋል።
Hello ግርማ፣ ፊልጶስ ምን ሆነ ነው? አይናለምን ራቁቷን ፎቶዋን ላክልኝ። አይ OnlyFans ላይ አግኝቻት ነው መምታት ከፈለክ ብዬ ነው። ኧረ እኔ ሴት አልመታም።
እኔ ሴት አልመታም። ኖራም ባለጌ ብሎ
ከአሁን በኋላ የወደቀ ተማሪ እስር ቤት ነው የሚገባው። ከአሁን በኋላ የወደቀ ተማሪ እስር ቤት ነው የሚገባው። ምን ሆናችሁ ተማሪዎች? ለምንድን
ማንም የለም። የት ሄደው ነው?
ሁሉም ተማሪዎች እስር ቤት ገቡ።
ታሰሩ። ሁሉም ወድቀዋል። ሸቤ ገብተዋል።
አሁን ደግሞ የእርሱ ተራ ነው።
የእርሶ ተራ ነው።
አልፈልግም። አንድ ሰው እንዲነካኝ አልፈልግም።
ምን ሆና ነው?
በቃ አይደለም፣ ይሄ ስለማይሆን እኮ ነው። እግዚአብሔር አንድ ሰው እንዲነካኝ አልፈልግም።
ምን ሆንሽ?
ማንም አይነካሽ።
አልፈልግም።
እንደዚህ አንድ ባለጸጋ ሴት ነበረች፣ አበበች ትባላለች። እና በድሮ ጊዜ በጣም ሀብታም የሆነች ሴትዮ ነች። ብዙ ሀብት ነበራት እና ብዙ ጊዜ ሌቦች ለመስረቅ ሞክሯል፣ የእሷን ቤት ማለት ነው። ከዛ ቢሎ ቢሎ አይሳካም፣ ሀብታም ስለሆነች ጥበቃ አለ ምናምን። ግን ከዕለታት አንድ ቀን እሷም ከደከመች ካረጀች በኋላ ድንገት በጣም ያጠኑ ሌቦች ይሄዳሉ ማለት ነው ወደ እሷ ቤት። ያገኙት ነገሮች እቃዎች፣ ወርቅ ምናምን ወስደው እሷ መኝታ ቤት ገብተው ሲያዩት እሷ አለች። የዛን ሰዓት እሷ ትነቃለች በምትሰማው ድምጽ ማለት ነው። እዛ እነሱ የግድ ማምለጥ ስላለባቸው ሌቦቹ እሷን ገለው ሳሎን አስቀምጠዋት ሶፋ ላይ እነሱ ይወጣሉ ማለት ነው። ስለዚህ ያው የእሷም ሬሳ እዛ ሊኖር ይችላል ማለት ነው። እስቲ እናንኳኳ ወይስ ዝም ብለን እንግባ? እንግባ። Wow! እስቲ
እኮ ዝም ብለሽ ግቢ።
እኔ ብቻ ነኝ ግን ማለት ኢቢኤስ ቲቪ የሆነ አንዳንዴ የልጆች ጊዜ ይመስለኛል። የምር ማለት እኔ no offense ግን የምሬን ነው የምላችሁ። የሆነ የልጆች ጊዜ ይሄ ለህፃናት ጠዋት ጠዋት አለ አይደል፣ ድሮ ልጅ ሆነን እንደዚህ አይነት ፕሮግራም ይመስለኛል አንዳንድ ፕሮግራሞች። እና ይሄኛውም አሁን በቃ እኔ
ሴት በቃ የሴት ጸባይ ሲኖራት አሪፍ ነው ስንል generally የምንስማማበት ነገር አለ። እኔም አንቺ የምናውቀዋለን እሱ ገባሽ? አበላል ስልሽ እንደ ሴት ስበላ ደስ ይለኛል ስልሽ እንዴ በትልቁ መብላትማ ምናምን ካልሽኝ አይደለም።
ትቆርጠዋለች።
እኔ በትልቁ ሲጎርስ ማውቀው እኛ ሰፈር አቢቲ ነው።
አማርኛ አበላል። ውይ!
ወንድ ነው ጎርናና ነው።
ግን ያላችሁ አሁን በጣም ስንት ምንም ይሄ ጉርሻ ይሄን ያህል አያጣላችሁ።
እየበላሽ የት ነው የሚሄደው?
ባህሪ ነው ገባ፣ trait ነው ይሄ፣ በጣም trait ነው።
ላይ ማለት ነው መስራት አለባትና feminine መሆን አለባት። Accept አድርጊው። ይሄ መራሩ እውነታ ነው፣ ይገባኛል።
ምራቅ ከስር
እኔ የማይዋጥልኝ ግን የሆነ ሰምታ አሁን እናንተ የጠቀሳችኋትን ሴት ያልሆነ ሴት okay I'm not good enough ስትል ግን እኔ comfort አይሰማኝም። እንደዛ እንድታስብም አልፈልግም።
እኔ እንደዛ እንድታስብ ነው የምፈልገው።
አልፈልግም። እኔ ደግሞ Already
አይ
Good enough at some point ለሆነ ሰውዬ እኮ good enough አይደለሽም።
እንደዛ የማይባልማ እንዴት ማናንኛ good enough አይደለም የምንለው?
Face the fact. ትልቁ ችግራችን I might be good enough for my husband, not for my ex። ለሆነ ሰው እኮ good enough አይደለንም ማለት ሴት ስለሆንን ብቻ አንወደድም። ሴት ስለሆንን ብቻ acceptance እናገኛለን ማለት አይደለም።
ማለት አናገኝም።
ስለዚህ good enough አለመሆንንም accept ማድረግ ነው። ከዛ ነው መስራት የምትጀምሪው። ኦ ይሄ ባህሪ ለካ ጥሩ አይደለም ብለሽ work ታደርጊያለሽ። ከቤተሰቦቻችን weird የሆነ ባህሪ ያላቸው የሉ ኦሮሮ ተዋት እሷ የሚባሉ accept ስለተደረጉ እነዚህ ሰዎች መቼም correct አያደርጉ። ከዛ weirdest wife ይወጣቸዋል። ለምን? Correct የሚያደርጋቸው ሰው ስላልነበረ። ልክ አይደለም ይሄ character፣ ይሄን character አስተካኪ ብትባል ኑሮ እቺ ሴትዮ ታስተካክልና ሰላማዊ ሰው ትሆናለች።
Wow፣ የዚችኛዋ point በጣም ትክክል ነች አይደል? የምር የምር totally agree ያደርጋሉ ከዚች ጋር። ያቺ ግን እቺ የምታክለው ልጅ አቤት ትበለዋለች።
አስጌ in the building።
ምንድነው ምንድነው?
I don't believe አሎ ድምፅ ቀንስ አሎ።
ዝም ብላችሁ አስጌን ይዩት ምን ምን እንደሚሆን
አይ አንተ ድምፅ አትቀንስም እንዴ? ትንሽ ቀንሰው። ኧረ ይደብራል፣ እግዚአብሔር ይደብራል። አይደለማ መተው ነው ላይ በእኔ ላይ መተው ነው።
መተው ነው።
ኧረ ተው አስጌ፣ ተው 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 ተው።
We don't play games, man.
ኧረ ጆ ምንሼ ነው ንገረኝ። እንዴ live ውስጥ ነው ያለሁት።
ስሙ አስጌን ስሙት።
መጥቼ ነው መታችሁ ነው? እንዴት አቁ እንዴት አቁ
መተህ ነው።
መጥቼ ነው መጣችሁ ነው።
አንተ ምንድን ነህ? አንተ ምንድን ነህ? አለቅላቂ በኋላ የሚያለቀልቅ ምንድን ነው?
ትንሽ ቀንሰው።
አስጌ ገደለኝ።
ትንሽ ቀንሰው።
ላይ እናንተ መታችሁ ነው ወይስ እኔ መጥቼ ነው? ኧረ አስጌ ዝም ብሎ ይመች ነው ይመች ግና።
እሺ ናቲ ዛሬ ይመጣል። ያላረከውን ነገር አርገሃል ብለህ ነው ፋይል እናስወጣለን። እስከ መጨረሻው አብራችሁን ቆዩ።
አዎ፣ የኔ ሚስት ጀንጅናሃል በሚል ነገር ነው የምንገባበት። ያላረገውን ነገር ማለት
እኔ ያጋግላለሁ በመሃል በመሃል።
አሽቃባጭ ነው እሱ። Let's get it
Let's get it
Record እንደምናደርግ ካወቀ prank የምናደርግ ይመስላል።
አቅም ይኸውልህ፣ እንደዚህ ይዘዋሉ። ችግር የለም። እኔ ብልጥ ነኝ። እኔ በጣም
አሁን
ጀማው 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 ወስጉድ ወስጉድ።
ኧረ አንተ አትሆንም ጭራሽ አንተ።
አንተ አትሆንም። ዝም በል።
ምን አደረኩኝ?
ዝም በል።
የእሱ ሚስት እንትን ጀንጅናለህ በአንድ 50 text አንዴ።
ኧረ እናንተ ምን ነግራችሁ ያለ ነግራክ ነው በቃ እኛማ ተመቻቸ።
አንተ ለእኔ ሚስት ለእሱ ምህረት
እንዲህ መንገድ ላይ ማለት ትናንትና እንዲህ ይዣት ነው የምሄደው ነው የምልህ።
የማን
Prank እንደምናደርገው አያውቅም እንዴ?
የማን ሚስት ነው?
እውነቱን
መናገሪያ መንገድ እየፈለገ ነው።
አንተ የምሬን ነው እንዴ?
የምር አንተ ከእሱ ሚስት ጋር
ታዲያ እንደዚህ እኔ እንደዚህ ፏ ብዬ ታዲያ ላልጀነጀን ነው እንዴ? እንደዚህ ፏ ብዬ
ምን አገባኝ? ሴት ቤት እኮ ሴት ይመጣል።
ናቲ አመረረው፣ ናቲ አምርሮታል። ተንኮለኛ friends mention።
ኧረ እዚሁ ሰፈር እኮ ነኝ። አታውቀኝም እንዴ?
የት ነው የማውቅህ? መታወቂያ አንተ አትጨቃጨቀኝ።
እሺ አንዴ ስልክ ልደውል ቢያንስ እንኳን። Hello።
Hello።
አረ በእናትህ ሰፈር ውስጥ ችግር ተፈጥሯል። አረ በዚህ በችግር ሰዓት እንኳን አትደርሱልኝም።
ምን ሆነህ ነው?
በቃ ዝና ምንም ይዛችሁ እንዳትወጡ እሺ፣ ዝም ብላችሁ ኑ። ለሁሉም ለነዳኒም ለነሙሌም ለሁሉም ነገር። አረ ቶሎ በሉ በእናትህ።
የቱ ጋር ነህ? የቱ ጋር ነህ?
ሰፈር ውስጥ ቆሜያለሁ። አረ ጭንቀት ውስጥ ነኝ።
እሺ መጣን መጣን።
ቶሎ በል እሺ።
ምንድነው ምንድነው ምንድነው?
አለቃ እሱም እሱም እኔም የለንም።
አበሻ፣ ትክክለኛ አበሻ። ይኸው መታወቂያ እሱ አልያዘም፣ እነዛም አልያዝም። ከቤት አስወጥቶ ብቻችንን እኮ የሆነ ነገር መቀበል አንፈልግም አይደል? Class ውስጥ ፈተና ወድቀን እያለቀስን ጓደኛችን እንደወደቀ ስናይ እንስቃለን። ብዙ ነገራችን እንደዚህ ነው። ይሄ ጭራሽ ከቤት አስወጥቷቸው ነው የሚያስበላ ጀለስ ሌላ ነው። ይሄ ደግሞ እስቲ ተደብቋል። ያ ናውጣ ናውጣ።
በቃ አበሾች ነን፣ ብቻችንን ምንም መሆን አንፈልግም። ትመጣታለህ አብረህ።
ማነህ ረዳት? ቄራ ጋር ስንደርስ እንድታወርደን እሺ?
ከማዘር ጋር
ስለማናውቀው።
ይሰማል።
የማታውቀው ሰፈር ስትሄድ።
ቄራ ጋር ስንደርስ እንድታወርደን እሺ። እንዳታሳልፈን፣ እንዳታሳልፈን፣ ስለማናውቀው እሺ፣ እንዳታሳልፈን። ደረሰ እንዴ? ዋ ደርሰሃል መሰለኝ። ማን ረዳት? እንዳታሳልፍ፣ እንዳታሳልፈን።
ችግር የለውም በቃ ማዘር ስትደርሱ አወርዳችኋለሁ።
አደራን ስለ እግዚአብሔር ይሻለኝ እንድታወርደን እሺ። ስንደርስ እንድታወርደን ስለማናውቀው እኮ ነው። ደረስን መሰለኝ። ደርሰናል፣ ደርሰናል አይደለም? ደርሰናል። እዚህ ጋር ወረጃ።
አረ እማዬ በቃ ሰምቶሻል እኮ፣ ምንድን ነው ሰምቶሻል?
ዝም በል አንተ ቅማላም። ማን ረዳት? አልደረሰም እንዴ? አልደረስንም። ደርሰናል መሰለኝ። ረዳት እዚህ ጋር ወረጃ አለ። እዚህ ጋር ወራጅ አለ። አውርድኝ። ማን ረዳት? ደርሰናል አይደለ? ዋይ እዚህ ጋር አውርድኝ። ምንድን ነው አታውርድኝ? ተበቃ ምንድን ነው? አውርዱኝ። እዚህ ጋር አውርዱኝ። ደርሰናል መሰለኝ።
አረ እማዬ ገና እኮ አልደረስንም እያለ እኮ ነው ልጁ። አልደረስንም ገና።
አንተ ዝም በል ወሬ አታብዛ። ደርሰናል። አረ ምንድን ነው አውርዱኝ። አውርዱኝ። እዚህ ጋር ምንድን ነው ወራጅ አለ። እዚህ ጋር አውርዱኝ። ደርሰናል አይደል? ደርሰናል እኮ ደርሰናል። አውርዱኝ፣ አውርዱኝ።
አረ ምንድን ነው በቃ እንውረዱ። ምንድን ነው እንውረዱ በቃ።
አልወርድም። በሕግ አምላክ አልወርድም። እንዳነካኝ አልወርድም። በቃ አልደረስም። አልወርድም።
ፈጣጣው ተማሪ።
ልማር ነው አልገባ።
እንዴ በበር አገባም እንዴት አለ ለመማር?
አላስገባሉኝ ፀጉር ተቆረጥ ብለውኝ።
እና አትቆረጥም? ተቆርጥ አገባም?
እንዴ እስክቆረጥ ተምረው ያልቃላ ክፍለ ጊዜው።
እና ተምረው ያልቃል ብለህ በአጥር ነው የምትገባው?
ለአንተ ነው አጥር።
እና ለአንተስ?
ለእኛማ ሁለተኛ በር።
ፈጣጣ ፈጣጣ።
አንደኛ ዕጣ ምንድን ነው? ዶሮ። የት አለ ዶሮ? ስንት ነው?
ይኸውና ዶሮ።
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
አትጥሪ ስም።
ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ለምን መሀሉ እንደማይጠቀመው አይገባኝም።
ዳርዳሩ።
ግን ተምሯል፣ ማስተርስ አለዋል።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
ጨበርበርቶ።
ወይ ፊራ፣ ምን?
አንድ ጥያቄ አለኝ። ወተት ጉልበት ይሰጣል ብሎኝ እኮ ሌሊቱ ሙሉ እንደ ድራፍት ስለጋው አድሬ ግድግዳውን ብገፋው አልነቃነቃለኝ። ምን ትመክረኛለህ?
ግድግዳ በወተት ልገፋ ፈልገህ ነው?
አዎ።
ምን ታደርጋለህ መሰለህ? አምስት መለኪያ የደብረ ብርሃን አረቄ ማለት ነው። ዝም ብለህ ሻት ሻት አድርግበት። ከዛ ግድግዳው ራሱ ይነቃነቃል። አንተ ምን አለፋ?
እሺ እንደዛ ላርጋ።
ራሱ ዝም ብለህ ወተት አጠጣ።
ኧረ ተው፣ ተው፣ ጨበርበርቶ ልጁ።
ወተት እኮ ዝም ብሎ ለሕፃን ልጅ እኮ ነው።
Okay።
አንተ ግድግዳ እንዲነቃነቅ ከፈለክ መለኪያዋን አርግ።
እሺ።
ከዛ እሺ።
እሺ።
አረቄ አምስት ብሎ አይደለም ግድግዳው፣ ጣሪያው፣ መሬቱ፣ የራስ እግር ሁላ ተኝተ ይራመድባል።
Babe።
ወይ።
የሆነ ጥያቄ ልጠይቅህ ፈልጌ ነበር።
ምንድን ነው ንገሪ።
ለምሳሌ አያርገውና እኔ እናንተ ብንሞት አንተ ገነት ገብተህ እኔ ሲኦል ብገባ እኔ ጋር መተህ ትወስደኛለህ ወይስ እንዴት ነው የምታደርገው?
የት ሲኦል ልመጣ?
ምን ችግር አለው?
ኧረ ሲኦል እኮ አይቻልም። አንድ ገነት እግዚአብሔር ያስገባኝ እንጂ ከዛ ሽንቅርቅም አለ።
ስለዛ እኔ ሲኦል ሲሆን አንተ ገነት ሆነህ ዝም ብለህ ታያለህ ማለት ነው።
አይ በቃ እንደዛ እመጣለሁ። አይ ሲኦል እመጣለሁ።
ለነገሩ ያቺ ጨቅጫቃ ሚስት ሲኦል እንደምትገባ ስለምታውቅ ነው።
ምን?
ምንድን ነው ምን?
ሲኦል እመጣው? እንዴ አሁን ሲኦል መታ አትመጣም እያልሽኝ አልነበር?
ብትወደኝ ኖሮማ መተህ ሲሆን ገነት ነበር ይዘህ የምትሄደው።
እንዴ እኔ ነኝ እኔ ገነት ማስገባሽ ፈጣሪ ነው እንጂ።
ጨርሻለሁ ካንተ ጋር።
ቴዲ ድሮ የት የሰራሽ ነው ገነት የምትገቢው?
እሙ፣ ኧረ ነይና ስራውን ስሪ። አንቺ በዛሬው ዕለት ደግሞ ምን ልታደርጊ ነው እሷን ይዘሽ የመጣሽው ልጄ?
ታምር ጭር ብላ አበባ ነው የምትመስለው።
እና ምንድን ኧረ እባክሽ ሂጂና ትከያት እስኪ፣ ቆፈር ቆፈር አድርገሽ ሂጂ ተነሽ።
የኔ አበባ።
አበባ አይደለች ትከያት።
በቃ ምን ላደርግ፣ አበባ ከሆነችልሽ ትከያት።
ትከያት።
ስራውን መስራት ጥለሽ ነው አይደል? እሷን አበባ
ጓሮ ሄደሽ ቆፈር ቆፈር አድርገሽ ትከያት። ማዘር ይለያል።
አንተ ምን አባ ነው ስልክ የማታነሳው?
የወደቀ ስላላገኘው ነው አላነሳው።
አንተ ማታገባኝ ከሆነ አሜሪካ ካለ ሰው ሽማግሌ ተልኮልኛል።
ከላከልሽ አይቀር አይፎን አይልክልሽም እንዴ? አሁን ከዛ ድረስ ሽማግሌ ላካል።
አቤት።
ምን አይነት ስቁንቁን ነው አንቺ ዘመድሽ?
ለቀኝ ወደዛ። መቼ ነው የምትነቃው?
ቅድም ነቅቼ አይደል እንዴ የመጣሁት ወይስ በእንቅልፍ ልቤ የመጣው መስሎሽ ነው?
ይሄ አድዋ ሙዚየም በቃ ምን ያላመጣብን ጉድ አለ። ተመልከቱ፣ ፎቶ አነሳሱ እዩት።
ዛሬ ያለበት አይመስልም። ምን እየሆነ ነው? እስቲ አሁን ወይ ጉድ! ማናየው ጉድ የለም። አንዱ ጭራሽ የ fountain ውሃ ሊጠጣ ሲል ኧረ ተው ምናምን ብሎ ነው ሰው ይዞ ያተረፈው። ይሄኛው ደግሞ ዛር እንዳለበት ሰው እንዲህ ይላል ብቻ።
እንግዲህ ይህ የምትመለከቱት ሰው በኬንያ ውስጥ አርሰናል ዋንጫውን እንደማይበላ ካረጋገጠ በኋላ በመጨረሻው ሰዓት ራሱን አጥፍቷል። ራሱን ያጠፋበት መንገድም እንደምታዩት በገመድ ራሱን አንቆ ነው። I don't know what to say right now. I don't know. የአርሰናል fan ብሆን ምን ላደርግ እንደምችል ስለማላውቀው እንዲህ ነው እንዲያ ነው ብሎ ማውራት ይከብዳል። It's okay። እንግዲህ በሚቀጥለው መልካም ነገር ይመጣል ብዬ አስባለሁ። ለአርሰናል ክለብ ደጋፊዎች በሙሉ እንግዲህ መጽናናቱን ይስጣችሁ ለማለት ነው የምፈልገው።
ኳስ ነው። ለኳስ ብሎ አርሰናል ዋንጫ ስላልበላ ነው ማሊያው እንደለበሰ ይህ ልጅ ራሱን ያጠፋው። Like blur ያደረኩትም ያው እዚህ ጋር ስለማይታይ ነው፣ ከታየ ጥሩ ስለማይሆን ነው የልጁን ፎቶ blur ያደረኩት። ግን እውነቱ ነው ማለት ለመናገር ለኳስ ብሎ እንዴት ምናምን ማለት fair ላይሆን ይችላል። ይሄ ልጅ ምን ከኳሱ ጋር ተያይዞ ሌላ ብዙ አይነት ምክንያት ሊኖረው ይችላል። ብዙ አይነት ማለት ነው። ግን ራስን ማጥፋት በምንም በምንም condition ውስጥ ቢኮን ትክክል አይደለም። በምንም ማለት ነው። Like ከፈጣሪ ጋር ያጣላናል። ህይወታችን ሞተን እንኳን በቃ ምንም like የምንሆነው ነገር አለ። እሱ ትክክል አይደለም። ለምንም ነገር option አይሆንም። ለኳስ ብሎ ደግሞ ራስን ማጥፋት ደግሞ አስቡት ምን ያክል ከባድ እንደሆነ። እዚህ ጋ አርሰናል ስለተሸነፈ ነው ይህ ልጅ ራሱን ያጠፋው። ምናልባት bet አድርጎ ቁማር ተወራርዶ ሊሆን ይችላል፣ ወይ ደግሞ የሆነ ነገር አስይዞ or ደግሞ ብቻ ብዙ ነገር እኛ ማናውቀው ብዙ ነገር ሊኖር ይችላል። እንዲህ ነው እንዲህ ነው ብሎ መፍረድ ይከብዳል። ግን በምንም አይነት scenario ራስን ማጥፋት ትክክል አይደለም። ለኳስ ይሄ ደግሞ እኔ እንጃ ብቻ እኔ እንጃ ማለት አላቅም። አርሰናል ደጋፊዎች ትኖራላችሁ። ኳስ ስሜታዊ ያደርጋል። አዎ መዝናኛ ነው። ከዛ አልፎ ግን እንደዚህ ደረጃ መድረሱ ትንሽ ከባድ ነው። ይሄ ትላንትና የተሰማ ዜና ነው። አርሰናል ዋንጫውን አልበላም፣ ሲቲ ነው የበላው። ከዛ በኋላ ነው ይሄ ፎቶ የተለቀቀው። ይሄ ልጅም ራሱን ያጠፋው ኬንያ ውስጥና በጣም ከባድ ነው ማለት ለኳስ ብሎ አላቅም። ብቻ ግን በጣም ነው የሚያሳዝነው። ያው ለወዳጅ ዘመዶቹ ለቤተሰቦቹ መጽናናት እንመኛለን። ግን አንዳንዴ ይሄ ስሜታችን እስከሆነ ገደብ ድረስ ነው መሄድ ያለበት። ማለት ከሆነ ነገር በላይ እንዲሆን መፍቀድ መቻል የለብንም። እዚህ ሀገር ውስጥም የዛሬ ዓመት አንዷ ልጅ አይኗ ጠፍቶ ምናምን ብዙ ነገር ሰምተናል። ግን የፈለገ ነገር ቢሆን ራሳችን control ማድረግ አለብን። ያ ነገር ከኛ መብለጥ የለብንም። እኛንን ከነገሩ መብለጥ ያለብን። So ራስን መግዛት መቻል አለብን። ይሄ ዜና በጣም ነው የሚያሳዝነው። ምናልባት ቀጣይ ዓመት አርሰናል ዋንጫ ቢበላስ like ለአንድ ዓመት ከባድ ነው። So ለዛ ነው ራሳችንን መግዛት መቻል አለብን። ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። በቀጣይ እስክንገናኝ ሰላም ቆዩልኝ። ቻው።